ሄፓታይት የሚሆን ነገር ካለ የሚል ጥያቄ ነው የደረሰኝ። ሄፓታይት በብዛት እንግዲህ ሄፓታይት ደረጃው ባይታወቅም፣ ደረጃውን የሚለየው ሳይንሱ ቢሆንም፣ በእኛ በባህላዊ መንገድ በጣም የተለመደው በተለይ ገጠር አካባቢ የወፍ በሽታ ሁላ ተብሎ ነው የሚታወቀው። ታውቁ ከሆነ ትልቅ energy ነው። የት የቱ ጋር እንዳለ ላሳያችሁ ነው። ወደ ቤኒሻንጉል አካባቢ ብትሄዱ እዚህ አካባቢ ላይ የሚቆረጡት ነገር አሁን ደግሞ ፊት እንትን ያመጣል ተብሎ በብዛት እጅ ላይ ተቆርጦ ነው ትክክለኛውን የሄፓታይት ፈውስ የሚያገኙት። ወደ ጋምቤላ አካባቢ ምናምን ስትሄዱ ደግሞ እዚህ አካባቢ በመነቀስ ነው ፈውስ የሚያገኙት። ያ ምንድን ነው ከጉበታችን ጋር የተያያዘው energy negative energy ነው። ያ negative energy ያለው መስመሩ negative energy line ኡን አይተው ነው እነዛ ሰዎች ያንን ቦታ disconnect የሚያደርጉት። አንዳንድ አካባቢ ደግሞ ለየት ያለ ቅጠል አለ። Specific የሆነ ሰው ነው በመታጠብ ከጉበት በሽታ የሚወጡበት ሁኔታ አለ። ነገር ግን እኔ ባለኝ ልምድ፣ እስከ ዛሬ ድረስ ባለኝ ልምድ 21 የቁርንፉድ ፍሬ በጣም በቂ ነው ሄፓታይትን ለመከላከል። ወይም ተይዞም ከሆነ A እና B ደረጃውን አልለየሁትም፣ በዚህኛው ደረጃ ላይ ካለ ብዬ መናገር አልችልም። በብዛት ግን ይሄ በሽታ አለባቸው፣ ጉበት በሽታ አለባቸው የሚባሉት ሰዎችን 21 ፍሬ የቁርንፉድ ፍሬ በውሃ ዘፍዝፎ ጠዋት በባዶ ሆድ መጠጣት። በባዶ ሆድ ስጠጥት ከዛ በኋላ ያ ቅርንፉድ ፍሬው አይጣልም፣ እዛው ላይ እንደገና ውሃ ይሞላል፣ ሌላ ብርጭቆ ውሃ። ቀኑን ሙሉ የጠማው ከሆነ ያ ሰው ከዛ ከቅርንፉድ የተቀመመው ውሃ እየጠጣ ይውላል። ይህም በ7 ቀን ሲከታተለው በጣም ፍቱን የሆነ ምልክት ያያል። ከዚያ በኋላ ግን እንደ ደረጃው መቀጠሉ በጣም አስፈላጊ ነው።